እግዚአብሔር አምላካችን ክብር ይግባው፣ ስሙም ከፍ ከፍ ይበል። መዝሙር 104 ቁጥር 25። እግዚአብሔር ልብን ይለውጣል። እስራኤል ወደ ግብፅ ገባ፣ ያዕቆብም በካም አገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው። ሕዝቡን ይጠሉ ዘንድ በባሪያዎቹም ላይ ይተነኩሉ ዘንድ ልባቸውን ለወጠ። ባሪያውን ሙሴን የመረጠውንም አሮንን ላከ። የተአምራቱን ነገር በላያቸው ድንቁንም በካም አገር ላይ አደረገ። ጨለማን ላከ፣ ጨለመባቸውም፣ በቃሉም አመፁ። ውኆችንም ወደ ደም ለወጠ። ልዩ ልዩ ተአምራቶችን እንዲያደርግ እግዚአብሔር ሙሴን ላከ። የግብፃውያንን ልብ በእነሱ ላይ ለወጠ ይላል። ሙሉ ነገሩ ሙሉ ሐሳቡ በዚህ ምዕራፍ ላይ ተብራርቷል። እግዚአብሔር አምላክ የሰዎችን ልብ እንደሚለውጥ፣ ልብን የሚለውጠውም ለሰዎች ጥቅም እንደሆነ እንመለከታለን። እግዚአብሔር ይግለጽልን። እግዚአብሔር ልብን ፈጥሮ ይላሉ አባቶች፣ የልብን ቁልፍ አንዱን ለእኛ ሰጠ፣ አንዱን ራሱ ጋር አስቀመጠ። እኛ ጋር ያለውን እኛ እንጠቀምበታለን። እኛ እኛ ጋር ያለውን ስንጠቀም ለመጥፎ ነገር እንዳናውለው፣ መጥፎ አጠቃቀም እንዳንጠቀምና እንዳንጎዳበት ደግሞ አንዱን ቁልፍ ራሱ ጋር አድርጎ በሚፈልግ ሰዓት ይለውጠዋል። እግዚአብሔር እኛን ሰዎችን ሲፈጥረን ከሙሉ መብትና ነፃነት ጋር ነው። እግዚአብሔር አምላካችን የነፃነት አምላክ ስለሆነ ሁሉን አንዳንድ መሪዎች ስልጣን ሲይዙ ሁሉንም ማድረግ እንደሚችሉ ሲሰማቸው ላሞቻችን ቀንድ አላቸው እኛም ልብ አለን ብለው ለውጊያ ይነሳሉ። የላሞች ቀንድ የራሳቸውና የራሳቸው ነው። ልባችንም ብቻውን ጉልበት ሊፈጥር አይችልም። ሰው ነንና የሚሳነን ብዙ ነገር አለ። የማይሳነው እግዚአብሔር ብቻ ነው። እና በዚህ ዓለም ላይ ስንኖር ሁሉን ማድረግ የምንችል በስልጣናችን፣ በገንዘባችን፣ በእውቀታችን፣ በዝናችን፣ በጥበባችን፣ በወገኖቻችን፣ በቋንቋችን፣ በመሬት፣ በብዙ ነገር ተመክተን ሁሉን ማድረግ የምንችል ይመስለንና ሰዎችን እንጫናለን። ሰዎችን መጫን ብቻ አይደለም፣ ሰዎችን መጉዳት ብቻ አይደለም፣ ራሳችንንም እንጎዳለን። አንዳንድ ጊዜ ሰዎች እኛን ከሚጎዱት በላይ እኛ እኛን የምንጎዳው ነገር ይበልጣል። ምን ሆነ ነው እጅህ ሲባል ስጋ ስበላ ወይ ሽንኩርት ስከትፍ እጄን ቆርጬ ይሏቸዋል። ሰዎች ለራሳቸውም ጭምር ነው ክፉ የሆኑት፣ ለሰዎች ብቻ አይደለም። እግዚአብሔር የበቁ አባቶች ከሚጸልዩት ጸሎት አንዱ የለመንኩህን የፈለግኩትን ነገር ሁሉ አደራ እንዳታደርግልኝ ነው። ምክንያቱም እኛ ለእኛ የምንለምነው ለእኛ ጎጂና አጥፊ ሊሆን ይችላል። እኛ ለእኛ ጥሩ ያልነው በእግዚአብሔር ጥሩ ላይሆን ይችላል። ትልቁ ጥሩ በእግዚአብሔር እይታ የታየ ጥሩ ነው እና እስራኤላውያን በግብፅ ሲኖሩ ለእኛ ጥሩ ነው ያሉት ነገር በእግዚአብሔር ዘንድ ጥሩ ስላልሆነ የወዳጆቻቸውን ልብ፣ ያስጠጓቸውን ሰዎች ልብ ለወጠ ይላል። እኛ እግዚአብሔር በነፃ ፈቃዳችን የፈለግነውን እንድናደርግ ዝም ቢለን፣ ገንዘብ ብናገኝ፣ ሀብት ብናገኝ፣ ስልጣን ብናገኝ፣ እግዚአብሔር ሆይ የዘላለም ሕይወት ያልከውን ትተነዋል፣ እዚህ ስለተመቸን መምጣት አንፈልግም እንላለን። እግዚአብሔር ደግሞ ከዛሬው አልፎ ስጋዊ ሰው የነገን አልፎም የዘላለሙን ማየት አይችልም። እግዚአብሔር ደግሞ የዘላለሙን ነው የሚያየው። እኛ የምድር ባለሀብቶችን የማያምኑ ሰዎችን ሀብት አይተን እኔ ክርስቲያን ሆኜ እንደዚህ እየተጎዳው እነገሌ እግዚአብሔርን ሳያምኑ አልፎላቸው ቤት፣ መኪና፣ ትዳራቸው፣ ኑሯቸው ጥሩ ሆኖ ለምንድን ነው እኔ ክርስቲያን ሆኜ መከራ የማየው እንላለን። የእነሱ አንድ ሁለት ተብሎ የሚቆጠር ነው፣ የእኛ የማይቆጠር ነው። የእነሱ ጊዜያዊ ነው፣ የእኛ የዘላለም ነው። እግዚአብሔር የዘላለሙን ስለሚያይልን አይደለም በምድር ላይ አይደለም በዚህ ዓለም የሆነ ቦታ ሊያደርሰን አስቦ ይቅርና ወደ ሰማይ ቤታችንም በመከራ ጅራፍ እየገረፈ ያስገባናል። እኛና የምንወዳቸው ያለ ችግር ያለ መከራ እንዲኖሩ ክርስቲያን መሆናችን ዋስትና አይደለም። ክርስቲያን መሆናችን ችግር መከራ እንዳይደርስብን ሳይሆን በችግርና በመከራ ውስጥ ጉልበት አግኝተን የምናልፍበትን ኃይል ማግኘት ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ መዝሙረኛው ቅዱስ ዳዊት የእስራኤልን የኋሊት ታሪክ በግብፅ አገር የነበረባቸውን አነሳና እግዚአብሔር ይላል የግብፃውያንን ልብ ይላል ለወጠባቸው ይላል። በዚህ ዓለም ላይ ስንኖር እግዚአብሔር እኛ የሚያሻግረንና ትልቅ ቦታ የሚያደርሰን ነገሮች አልጋ በአልጋ እንዲሆኑ በማድረግ ሳይሆን ዙሪያችንን በመከራ በማጠር ነው። እንደምታውቁት እስራኤላውያን በዮሴፍ አማካይነት ወደ ግብፅ ሄደዋል። ዮሴፍ አስቀድሞ በወንድሞቹ ክፋት ኦሪት ዘፍጥረት ምዕራፍ 37 ስናነብ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ፣ በእርሻ መካከል የኔ ነዶ ቀጥ ብላ ቆመች፣ የእናንተ ነዶ ለእኔ ሲሰግዱ አየሁ ብሎ በሚናገርበት ሰዓት በእኛ ላይ ልትነግስብን ነው ብለው በምድራዊ ዘዴ ሰማያዊውን የእግዚአብሔርን ዓላማና ራዕይ ለማስቀረት ስንቅ ሊያቀብላቸው ሲሄድ ስንቁን ተቀብለው ደብድበው ልብሱን ቀደው አስረው በእስማኤላውያን አማካይነት ወደ ግብፅ ሽጠውታል። ወደ ግብፅ አገር ሄዶ ዮሴፍ እስር ቤት ገብቶ በእስር ቤት ውስጥ ህልም በመፍታት የንጉሡን ህልም በመፍታት የሀገሪቱ ጠቅላይ ሚኒስትር አድራጊ ፈጣሪ ሆኗል። ዮሴፍን ወንድሞቹ ባይጨክኑበት የሙት ልጅ ነው እናቱ የለችም እንንከባከበው ቢሉ በከነዓን ጥሩ የበግ እረኛ ሆኖ ይቀር ነበር። እግዚአብሔር ግን የወንድሞቹን ልብ ለውጦ ሰፈር ሲቀሙት ሀገር ማውረስ ነበረበት። በዓይናችን አንይህ እንዲሉት አድርጎ የግብፃውያን የስስት ዓይን እንዲሆን ማድረግ ነበረበት። ገፊዎች የአምላክ ሰረገላዎች ናቸው። ወደፊት ስንገፋ መንገድ ማጋመስ ነው። ተራራውን በመከራ ስንወጣ ከፍታ ላይ ለመውጣት ነው። ቅቤ እና ማር ሲወያዩ ማር ምን አለች ይባላል። የምጣፍጠው እኔ አናት ላይ ጉብ የምትይው አንቺ ምስጢሩ ምንድን ነው ብትላት፣ ምስጢሩ አንድ ነገር ነው። እንስራ ውስጥ እና አጓት እና አሬራ እና አይብ እና እርጎ አንድ ላይ በእኔ ላይ ስትቦልጡ ስትሎልጡ ስትገፉኝ ስትገፉኝ ገፍታችሁ አናት ላይ አውጥታችሁኝ አረፋችሁ። በሕይወታችን ውስጥ ከፍታ የሚመጣው በመገፋት ውስጥ ነው። ባለመገፋት ውስጥ የሕይወት ብስለትና እድገት የለም። ያችን ዮሐንስ 8 ላይ ያለችውን ሴት እየገፉ እየገፈተሩ አምጥተው ነው ጌታ ፊት ያቆሟል። ሰዎች በገፉን ቁጥር ወደ እግዚአብሔር ያቀርቡናል። ወደ ተሻለው ሕይወት፣ ወደ ተሻለው አውደ ምሕረትና ሰረገላ እንዲሁም ከፍታ ያስጠጉናል። ዮሴፍ ይሄም ብቻ አይደለም። በግብፅ የጲጥፋራ ሚስት መልካም ሰው ነው፣ ጥሩ ሰው ነው፣ ደሞዝ ይጨመርለት ብላ ቢሆን በጲጥፋራ ቤት ጥሩ ዘበኛ ሆኖ ይቀጥል ነበር። ነገር ግን እሷ በሱ ላይ እንድትከፋ፣ እሷ በሱ ላይ በሐሰት መስክራ ተደፍሬያለሁ እንድትል አድርጎ ወደ ወህኒ ቤት ጣለው። ጥሩ ዘበኛ ሆኖ እንዳይቀር ጥሩ ሚኒስቴር እንዲሆን አደረገው። እግዚአብሔር እንዲህ እያደረገ የምንፈልገውን ነገር እያሳጣ የሰዎችን ልብ እየለወጠ ወደሚፈልገው ቦታ ይወስድናል። ዮሴፍ በግዞት ቤት የታሰረው እኮ ሰርቆ ወይም ኃጢአት ሰርቶ አይደለም። በዚህ ዓለም የሚያሳስረው ወህኒ ቤት የሚያወርደው መስረቅ ብቻ ሳይሆን አልሰርቅም ማለትም ነው። መዋሸት ብቻ ሳይሆን አልዋሽም ማለትም ነው። አይበላ ያስበላ ይባላል። ሲሾም ያልበላ ሲሻር ይቆጨዋል የሚል የሰይጣን ተረት ነው። ሰዎችን እንዲሰርቁ የሚያገፋፋና የሚያበረታታ ነው። ሰዎች ዛሬ ይሄ የገባው ነው ገብቶታል የሚሉት ጉቦ የሚበላውን፣ ሀገር የሚያራቁተውን፣ ባለቤት አልባ ሕንፃ የሚደረድረውን፣ ምስኪን ኢትዮጵያውያንን እየዘረፈ ውጭ ሀገር ላይ ዶላር የሚያከማቸውን፣ በሰዎች ሬሳ ላይ እየቆመ ዘመኔ ይርዘም የሚለውን፣ ሰዎች ለ40 60 ቤት ይደርሰኛል ወይ ለ20 80 ብለው ያጠራቀሙትን በወገን በቋንቋ እየዘረፈ ለሌላው የሚሰጠውን፣ ሌሎቹን በረንዳ እንዲያድሩ ወስኖ የኔ ለሚለው ነገር ብቻ ለሚፈልገው ዓላማ ሰዎችን የሚበድል የሚገፋውን የገባው ይሉታል። ጉቦ አልበላም አልሰርቅም አልዋሽም ካለ ደረቅ ግትር ወይ አይበላ ወይ አያስበላ ብለው የተለያየ ምክንያት እየፈጠሩ ወህኒ ቤት ያወርዱታል። የታሰረ ሁሉ ወንጀለኛ፣ የተፈታ ሁሉ ጻድቅና ሐቀኛ አይደለም። እውነቱን መድኃኔዓለም ነው የሚያውቀው። ለሕሊናና ለእግዚአብሔር የኖሩ፣ ሕሊና የእግዚአብሔር ወኪል ነውና እሱን አንዋሽም ያሉ እውነተኞች በወህኒ ቤት የሚታጎሩበት፣ ሐሰተኞች በአደባባይ V8 ይዘው በሐመር መኪና የሚንጎማለሉበት ዓለም ላይ ያለ ነው። ግን ከእውነት ጋር ወግኖ መታሰር መፈታት ነው። እውነትን በውሸት ቀይሮ ለውሸት ማደር ግን ራስን መሸጥ ነው። የታሰረው ሰንሰለት እጁ ላይ ያለው ሐቀኛ ሳይሆን ሰንሰለት እጄ ላይ የለም ያለው የሕሊና እስረኛ ነው። ፖሊስ ባየ ቁጥር የሚደነግጠው፣ ከዛሬ ነገ ታወቀብኝ የሚለው፣ ሕሊናው የታወቀው ደም አለብህ ገሌን ገለህ እያለ ከእንቅልፍ የሚቀሰቅሰው፣ ጥሩ አልጋና ጥሩ ግቢ ውስጥ እንቅልፍ አጥቶ የምግብ አማራጭ እያለ እንዳይበላ ግን ሕሊናው ልቡ የተቆለፈበት ወስፋቱ የተቆለፈበት ሰው ነው። ዮሴፍ ወህኒ ቤት ወረደ፣ ተገፋ። እዛም ቤት ውስጥ ሁለት ሰዎች መጡ። ዘፍጥረት 40 ላይ የንጉሱ የጠጅ አሳላፊና የንጉሱ ምግብ አሳላፊ መጡ። ህልም አለሙ። ህልሙን ዮሴፍ ፈታላቸው። አንተ ትሰቀላለህ፣ አንተ ወደ እስር፣ አንተ ወደ ሹመት ትመለሳለህ። ግን ወደ ሹመት ስትመለስ እንዳትረሳኝ አለ። እንዳትረሳኝ አለ። እንደተባለው እንደ ህልማቸው አንዱ ተሰቀለ፣ አንዱ ወደ ስልጣኑ ተመለሰ። ስልጣን ላይ ሲመጣ ግን ዮሴፍን ረሳው። ጭራሽ እንኳን ላስታውሰው እንኳንም እሱ ረሳው። እሱ ባይረሳው ኖሮ የሌላ ጲጥፋራ ዘበኛ ይሆን ነበር። አሁን ስለ ረሷችሁ ሰዎች ደስ ይበላችሁ። ይህን አድርጌለት አስተምሬው፣ በዛ በችግር ወቅት አበድሬው፣ አልብሼው፣ አስታምሜው ዛሬ መንገድ ቀየረብኝ፣ ስልኬን አያነሳም፣ ተለወጠብኝ፣ ተለወጠችብኝ አትበሉ። እግዚአብሔር ይመስገን ስለተለወጡባችሁ ሰዎች። እነሱ ካልተለወጡባችሁ፣ እነሱ ካልከፉባችሁ በቀር አታድጉም። ሳትበድሏቸው አጉርሳችሁ ቢነክሷችሁ፣ አቅፋችሁ ቢገፈትሯችሁ ተመስገን በሉ ስለተለወጡባችሁ ሰዎች። ካለበለዚያ ሕይወታችሁ አደጋ ላይ ነው። ዮሴፍን ረሳው አለ። ሲረሳውስ ንጉሡ ሕልም አለመ። የግብፅ ንጉሥ ፈርዖን የሚፈታለት አጣ። በዛ ሰዓት ያ የረሳው ሰው አስታወሰ። እኔና ጓደኛ ይህን ማልመን ነግረ ነው እሱን ትሰቀላለህ እኔን ትሾማለህ አለኝ። ህልሙ እሱ እንዳለው ሆኗልና ዮሴፍ የሚባል ሰው እስር ቤት አለ አለ። ወደ እስር ቤት እግዚአብሔር ቀን አለዋል። በቀኑ ሲያስታውሳችሁ ነው ጥሩ። ሄደ ና ፍታልኝ አለው። አዎ ንጉሥ ሆይ 7 ዓመት የጥጋብ ዘመን ግብፅ ላይ ይሆናል። 7 ዓመት ረሃብ ይመጣል። በምስራቅ ነፋስ የተመቱ የሸለቱ እሸቶች ያማሩትን የፋፉትን ሲወጡ አይተሃል። ሰባት የጠገቡ ወፋፍራም ላሞችም በሰባት የከሱ ላሞች ሲዋጡ አይተሃል። 7 ዓመት ጥጋብ ይሆናል፣ 7 ዓመት ረሃብ ይሆናል። በጥጋቡ ዘመን እህል አከማች አለው። እግዚአብሔር ለአንዱ ህልም ይሰጣል፣ ለአንዱ ፍቺ ይሰጣል። ለማን ምን እንደሚሰጥ እግዚአብሔር ብቻ ነው የሚያውቀው። ለአንዱ ስብከት ይሰጣል፣ ለአንዱ ዝማሬ ይሰጣል፣ ለአንዱ ማስተዳደር ይሰጣል፣ ለአንዱ መምከር መቀደስ ይሰጣል። እግዚአብሔር ምንን የት ጋር እንደሚያስቀምጥ እሱ ብቻ ያውቀዋል። ዮሴፍ ህልሙን ፈታ፣ አገሪቱ ላይ ጠቅላይ ሚኒስትር ሆነ። እንኳንም ትናንትና ወንድሞቹ ገፉት፣ እንኳንም የጲጥፋራ ሚስት ገፋችው፣ እንኳንም ህልም የፈታለት ሰው ረሳው። ስለገፏችሁ፣ ስለጠሏችሁ፣ ስላሳደዷችሁ፣ ስለረገሟችሁ ሰዎች ሁሉ ደስ ይበሏችሁ። ክፉ ጎረቤት ጥሩ ነው፣ ዕቃ ያስገዛል። የጠየቃችሁትን ሁሉ ከሰጧችሁ ድሃ ነው የምትሆኑት። አንድ ዕቃ አይኖራችሁም። ይሄ ብረት ድስት እንካ፣ ማንኪያውን እንካ፣ ጭልፋውን እንካ፣ ካውያውን እንካ ካሉ መቼም ዕቃ አትገዙም። ቴሌቪዥን እቤቴ መተት ያለ መቼም ቴሌቪዥን አይኖራችሁም። እምቢ ሲሉ ግን በእልህ ቤታችሁ ዕቃ በዕቃ እየሆነ ይሄዳል። መልካም የሆኑ አከራዮች መቼም ቤት እንዲኖራችሁ አይደለም። ሲከፉባችሁ ግን የኔ ቤት የሚኖረኝ መቼ ነው ትላለች። ክፉ የሆኑ አለቃዎች ሲኖሩ ተምሬ እሱ የደረሰበት ለምን አልደርስም፣ እስከ መቼ በሰው ጥላ ስር ሆናለሁ ብላችሁ ወደ ራሳችሁ ነው የምትሄዱት። ድመትን እስቲ ዘጠኝን በር ዝጉባትና አንዱ በር ላይ ቆሙ፣ 10ኛው ላይ ግንባራችሁ ላይ ወጥታ ነው ጥሳችሁ የምትሄዱ። ማለፍን የሚያመጣው ድልን የሚያመጣው በሮች ሁሉ ሲዘጉ ነው። በሮች ሁሉ ክፍት ከሆኑ ግን እንሰንፋለን። እናት ልጇ ጡት አላቆም ይላል። ዋና ምግብ ፍትፍቱን ምጥኑን ልታቀርብ እምቢ ይላታል። ግራዋ ትቀባዋለች፣ ሲቀምሰው ይጎመዝዘዋል። ቅድም ተለምኖ እምቢ ያለውን ምግብ ለምኖ ይበላታል። እግዚአብሔር በመራራ ነገሮች፣ በመራራ ችግሮችና በመራራ ሐዘኖች እኛን ወደሚፈልገው ወደሚያሳድገን ጠንከር ወዳለ ምግብ እያመራ ወደ ተሻለ ሕይወት እያመራ ያሳድገናል። ካለበለዚያ ማደግ የለም። ጡት ይጣፍጣል፣ ግን እዛው ላይ ሙጭጭ ብሎ መቅረት ሌላውን የተሻለ ነገር እንዳናይ፣ በእድገት ውስጥ የተሻለ እድገት እንዳናሳይ የሚያደርጉንን ሌሎች ነገሮችን ያሳጣናል። ለቀጣዩ ሕፃን እድል መንፈግ ነው ሙጭጭ ብሎ አለቅ ማለት ነው። እግዚአብሔር የሰው ልጆችን በራሱ መንገድ በራሱ ጥበብ ያሳድጋል። ዮሴፍ ሰፈር ሲቀማ ሀገር የእሱ ሆነ። ትናንትና መኖርን የከለከሉት ወንድሞቹ ስንዴ ፍለጋ እሱ ጋር መጡ። እህልን የከለከሉት ያመጣውን ስንቅ እንኳን እንዳይጎርስ የከለከሉት ዛሬ እህል ሰፈረላቸው። የጊዜ ጉዳይ ነው። ሁሉም ነገር በሰዓት ይሆናል። እኛ ከእግዚአብሔር ጋር ከሆን ህልሙ ሳይፈጸም ራእዩ ሳይፈጸም ባለ ራእይ አይሞትም። ዮሴፍን እየለወጠ እየለወጠ እየለወጠበት እዚህ ጋር ደረሰው። እህቴ 8 ዓመት 9 ዓመት ተስፋ ያደረግሽው ያገባኛል በሥርዓተ ተክሊል በሥጋ ወደሙ በሆታ በእልልታ ተኩዬ ከቤተሰቤ በክብር ወጥቼ አገባዋለሁ ብለሽ ሕይወትሽን ዘመንሽን እድልሽን ሁሉ አሳልፈሽ ሰጥተሽ የጠበቅሽው እርሱ በአንቺ ላይ ተለውጦ ብታይ ከአሁን በኋላ ወንድ አላምንም ወንድ ብሎ ደግሞ ብለሽ አንዴ እባብ የነደፈ ሁሌ በልጥ ይበረያል ይደነግጣል እንደሚባል በጅምላ ጭፍጨፋ ንግግር ወንድ ሁሉ አትበይ። ያ ሰው የተለወጠብሽ ለአንቺ ጥቅም ነው። ያ ሰው ባይለወጥ ኖሮ ዛሬ ያለሽን መልካም ሕይወት አታገኝም። እሷ ባትለወጥብህ ልብህን አርክታው ባትሄድ ዛሬ እዚህ ደረጃ አትደርስም። ወዳጆች፣ ጓደኞች፣ ዘመዶች ባይተፉብህ ባይለወጡብህ ዛሬ ይህንን ሕይወት ማግኘት አትችልም። ሰማዩ ይጠቁራል፣ ባልንጀሮች ይበተናሉ። ጠዋት እንደ ባንዲራ ያወረዱ ማታ ያሰቀሉ ማታ ያወርዳሉ። የሳሙ ይነክሳሉ፣ ያቀፉ ይገፈትራሉ፣ አበባ የሰጡ አፈር ይበትናሉ። የተሰበሰቡልን ይሰበሰቡብናል፣ ያጨበጨቡልን ያጨበጭቡብናል። ሺህ ዓመት ንገስ በግድ አስተዳድረን ያሉ ሰዎች አንዲት ቀን እንዳንኖር ሸንጎ ፊት ቆመው በርባን ይፈታና ክርስቶስ ይሰቀል እንዳሉ ሊለወጡብን ይችላል። የተለወጡብን ግን ለበጎ ነው። እግዚአብሔር ምን ያደርጋል መሰላችሁ? እኛን በእንዲህ አይነት መንገድ ወደ ራሳችን ነገር እንድንሄድ ልብን ይለውጣል። አሁን ባነበብነው በመዝሙር 104 ላይ ያየነው ይሄንን ነው። እስራኤል ኋላ በግብፅ ውስጥ ለቀኛቸው ማስታገሻ ስንዴ ፍለጋ ሄደው በያዕቆብ አማካይነት በዮሴፍ አማካይነት ግብፅ ውስጥ ቦታ ተሰጣቸው። በጌሴም እየበዙ መጡ። እየበዙ መጥተው ወደ ሩብ ሚሊዮን ደረሱ። የሚገርም እኮ ቁጥራቸው በጣም በዛ። በዚህ ሰዓት እግዚአብሔር ምን አደረገ ይላል? የፈርዖንንና የግብፃውያንን ልብ በእነሱ ላይ ለወጠ። ማን ልብን ይለውጣል? እስቲ እግዚአብሔር ልብን ይለውጣል በሉ። እግዚአብሔር ልብን ይለውጣል። የፈርዖንን ልብ ማን ለወጠ? የግብፃውያንን ልብ ማን ለወጠ? የዮሴፍን ወንድሞች ልብ ማን ለወጠ? የጲጥፋራን ሚስት ልብ ማን ለወጠ? ከዮሴፍ ጋር የታሰረውን ባለስልጣን ልብ ማን ለወጠ? አሁን ደግሞ በግብፅ ያሉትን የግብፃውያንንና የንጉሡ ፈርዖንን ልብ እግዚአብሔር ለወጠ። ለምንድን ነው እግዚአብሔር የለወጠው ሲባል፣ አንደኛ እዛ ሀገር ላይ ሆነው በፓርላማ አጽድቀው ከአሁን በኋላ ለዘላለም እዚሁ ግብፅ ሀገር እንድትኖሩ ፈቅደንላችኋል ተብለው ቢፈራረሙ ቢንከባከቧቸው ፍቅር ቢሰጣቸው ምን ይሆናሉ? በቃ ወደ ሀገራቸው መመለስ አይፈልጉም። እየጠፉ እየጠፉ ይሄዳሉ። እየተጋቡ እየተዋለዱ አንድ በቃ እግዚአብሔር አምላክ ማርና ወተት ወደምታፈሰው ምድር እወስዳችኋለሁ እሰጣችኋለሁ የሚለውን የአባቶች ቃል ኪዳን ለአብርሃም ለይስሐቅ ለያዕቆብ የገባውን ቃል ኪዳን ይረሳሉ። ሁለተኛ እዛው ጋብቻ ይፈጽሙና በጋብቻ ምክንያት ግብፅ ከተማ ላይ ሃይማኖታቸው ይጠፋል። ሶስተኛ የራሳቸው ካርታ፣ ሀገር፣ ባንዲራ፣ መዝሙር፣ ነፃነት የላቸው። ማንነታቸው እስራኤላውያን የሚባለው ነገር ይጠፋል። አንድ ሰው እስራኤላዊ ነው የሚባለው ኢትዮጵያዊ ነው የሚባለው ነገር እንደሚያስከብር ያንን ክብር ያጡትና በግብጾች ይዋጣል። እግዚአብሔር ደግሞ ከደለበ ባርነት ይልቅ ነፃነት ያለው ኮሳሳ ሰው ይወዳልና በዚህ ምክንያት የግብፃውያንን ልብ አለ በእነሱ ላይ ክፉ እንዲሆን አድርጎ ለወጠው፣ አስጨከናቸውና ያለ ደመወዝ ስራ ማሰራት ጀመሩ። ልብ በሉ፣ መደብደብ ጀመሩ፣ መግደል ጀመሩ፣ መግረፍ ጀመሩ። እንደ ላም ማረድ፣ ቆዳቸውን መግፈፍ፣ ነፍሰ ጡሮችን ጭምር እየገረፉ ጭቃ ማስቦካት፣ ሕፃናቱ ሲወለዱ ደግሞ በእናታቸው እግር እንዲቀጠቀጡ ማድረግ፣ ይሄንን አደረጉ። ግፍና መከራ ደረሰባቸው፣ በጣም ኃይለኛ። በዚህ ሰዓት ምን አሉ? እግዚአብሔር ሆይ የአባቶቻችን አምላክ ወዴት አለህ አሉና የፈርዖንን ክፋት የፈርዖንን ኃያልነት ከእግዚአብሔር ኃያልነት ጋር ማነጻጸር ጀመሩ። ኃያሉ ታላቁ እግዚአብሔር ወዴት አለ ብሎ እግዚአብሔርን አሰቡ። ንስሐ መግባት ጀመሩ። መጸጸት ጀመሩ። እግዚአብሔር የማንን ልብ ስለለወጠ? የግብፃውያንን ልብ። የማንን ልብ? ማንን እንዲያስቡ አደረጋቸው? ሁለተኛ ሙሴና አሮንን ነቢያቱን አንሰማም ብለው ነበረ። አስገባሪዎቻቸው ሲያስጨንቋቸው ሙሴና አሮንን በግድ ሳይወዱ ለመቀበል ተገደዱ። ሶስተኛ ከግብፅ ለመውጣት ሳያንገራግሩ ጨከኑ ጨከኑ። የፈርዖን ልብ ትንሽ ሲራራ ግብፅ እንቅር እንዴ ይሉ ነበር። ጨከን ሲል ግን የለም እንውጣ ብለው በድፍረት በመከራ ብዛት ከግብፅ እንዲወጡ አደረጋቸው። አራተኛ ባህረ ኤርትራን በድፍረት እንዲሻገሩ አደረጋቸው። የማንን ልብ እግዚአብሔር ስለቀየረ? የግብፃውያንን ልብ። በኤርትራ መሃል በድፍረት ለምን? ከኋላ ያለውን መከራ ሲያስቡ ከፊት ያለውን ነገር ተቀበሉ። እየመጣባቸው ያለውን ችግር ሲያዩ ይሄኛው ምንም አይደለም ብለው በድፍረት ውሃ ውስጥ ገቡ። ውሃ እንደ ግድግዳ ቆመ። አምነውት ገቡ እግዚአብሔር። እግዚአብሔር እንዲያምኑ ምክንያት ሆነ። አምስተኛ ከተሻገሩ በኋላ ለእግዚአብሔር እንዲዘምሩ፣ ፈረሱንና ፈረሰኛውን ላለ አምላክ ብለው እንዲዘምሩ ምክንያት ሆናቸው። እግረኛ ያለፈውን ባህር ፈረሰኛው አቃተው፣ ባለሰረገላው አቃተው። ዘወር ብለው ሲያዩ እንዳይፈሩ፣ ይከተለናል እያሉ እንዳይፈሩ ሬሳውን ባህሩ ላይ ሲንሳፈፍ አሳያቸው። ከዛ በኋላ የራሳቸው ጠባይ ነው እንጂ መሰናክል የሆናቸው የፈርዖን ሰራዊት አይደለም። እግዚአብሔር እንዲመሰገን እንዲዘመር የግብፃውያን ልብ መቀየር አለበት። ስድስተኛ ነገስታት፣ አሕዛብ የማያምኑ ሁሉ የእግዚአብሔርን ዝና ለእስራኤል የተደረገውን ታሪክ ሰምተው እግዚአብሔርን እንዲፈሩ ምክንያት ሆነ። የሞዓብ አለቃ ንጉሥ ባላቅ እስራኤል ሲመጣ በጦር ውጊያ በሰራዊት መዋጋት አልፈለገም። ዘኍልቍ 22 ላይ ለምን? ውጊያው መንፈሳዊ እንደሆነ ስለገባው ሟርተኛው በለዓምን ጠርቶ ቀጥሮ እርገምልኝ አለው። ለምን? ከዓለም ቁጥር አንድ የሆነ የፈርዖንን ሰራዊት ድል አድርጎ የመጣውን እስራኤልን መግጠም አልፈለገም። ስምንተኛ አሕዛብ በእግዚአብሔር እንዲያምኑ ምክንያት ሆነ። መጽሐፈ ኢያሱ ምዕራፍ 2ን ራኬብን ስታዩት የአምላካችሁ ሊሰልሉ የሄዱትን ሰላዮች አምላካችሁ እግዚአብሔር በአሕዛብ ላይ ያደረገውን የፈጸመውን ገድል ሰምተናል። መጥታችሁ ኢያሪኮን ስትወርሱ፣ ከነዓን የተስፋይቱን ምድር ስትወርሱ አደራ አስቡኝ፣ እኔንም እንዳትረሱኝ አለቻቸው። ለዚች ሴት ማመን ምክንያቱም እግዚአብሔር አምላክ ለእስራኤል ያደረገውን ኃያላንን እንዴት እንዳዋረደ ስለሰሙ ነው። አሕዛብ ሁሉ ይሄን ነገር አሕዛብ በእግዚአብሔር እንዲያምኑ የፈርዖንና የሰራዊቱ ልብ መለወጡ ምክንያት ነበረው። ቅዱስ ጳውሎስም ፈርዖንም እግዚአብሔርን አገልግለዋል። የፈርዖን አሉታዊ ነው፣ የቅዱስ ጳውሎስ አዎንታዊ ነው። እግዚአብሔር ሊጠቀም ከፈለገ ምንም ይጠቀማል። እንዴ የሚገርማችሁ ነገር አሕዛብ በሱ አመኑ ይላል። በቃ ዝናውን ሰሙ ይላል። ለምሳሌ የዛሬ 125 ዓመት ሁሉም በርሊን ላይ ስብሰባ ያደረጉ እነዚህ ምዕራባውያን አፍሪካውያን ራሳቸውን ማስተዳደር ስለማይችሉ እኛ እናስተዳድራቸው ብለው መላ የአሁን የአፍሪካ ካርታ የምታዩት ቅርጿ እንደዚህ አይደለም። ሲቀራመቷት ነው እንደዚህ ሆነች። መጡና ዕጣ ተጣጥለው ግማሹን ፖርቹጋል፣ ግማሹን ስፔን፣ ግማሹን ፈረንሳይ፣ ግማሹን አንዱ ሀገር እያሉ ጣሊያን፣ ሌሎች ተከፋፈሏት። ሁሉንም በቃ በስማቸው ጭምር አደረጉና አፍሪካን ተቀራመቷት።
መቀራመት ብቻ አይደለም። መጥተው ከ16ኛው መቶ ክፍለ ዘመን እስከ 19ኛው ጥቁሮችን በሙሉ አንድ ቦታ ሰበሰቡና ከጎሳ ከነገድ አለቆች ጋር የተስማሙ እጃቸውን በሰንሰለት አስረው በመርከብ እየቀጠቀጡ ወደ አውሮፓ ሀገራት እየወሰዱ ቡና እንዲለቅሙ፣ ስራ እንዲሰሩ፣ እርሻ ጥጥ እንዲያመርቱ፣ ሲደክማቸው እንዲገደሉ፣ እንዲረሸኑ እያደረጉ መከራ ያሳያቸው ነበር። ማንነታችን ጭምር እንዲጠፋ። እንዲያውም እዚያ ደቡብ አፍሪካ ውስጥ አንድ የሚነገር ነገር አለ። ምን ይሏቸው ነበረ? እናንተ ጥቁሮች እግዚአብሔር አይወዳችሁም፣ እናንተ እንደ ሁለተኛ ናችሁ፣ ነጮችን ለማገልገል ነው የተፈጠራችሁ፣ እንደ ፌርሙስ፣ እንደ ብርጭቆ፣ እንደ ካውያ ናችሁ እንጂ እንደ ዕቃ ናችሁ፣ ሰው አይደላችሁም ይሏቸው ነው። ጥቁሮች እኛ ሰው አይደለንም፣ እግዚአብሔር ለምን ያዳላል? አቂመንበታል በእግዚአብሔር ላይ ብለው እግዚአብሔርን ጠልተውት ነበር። ነጮችን ከፍ አድርጎ እኛ ለምን እንዳደረገን ብለው። የዛሬ 125 ዓመት ግን ጣሊያን ኢትዮጵያ ስትመጣ እምዬ ምኒልክ በማርያም ስም ሕዝቡን ጠርተው ሄደው አድዋ ላይ ድል ሲያደርጉ ያ ዜና የትም በአፍሪካ አገር እንዳይሰማ ለማፈን ጥረት ተደረገ። እንደምንም ብሎ ግን ዜናው ፈንቅሎ ወጣና ጥቁሮች ታሪክ አይሰሩም፣ ታሪክ የላቸውም የሚለውን ታሪክ ሰርተው ታሪክ እንዳላቸው አሳዩ። ጥቁሮች ነጮችን ማሸነፍ አይችሉም የሚለውን አሸንፈው ጀግኖች እንደሆኑ አሳዩ። ጥቁሮች ሁለተኛ ናቸው እንጂ አንደኛ አይደሉም የሚለውን ከማንም እንደማይተናነሱ አሳዩ። በዚህ ምክንያት ይሄ ዜና ሲሰማ ደቡብ አፍሪካ ውስጥ የነበሩ ጥቁሮች ይሄን ዜና ሰሙ። እንዴ ጥቁር ነጭ አሸነፈ፣ ታሪክ ተቀየረ። አሃ ጥቁር ነጭን ማሸነፍ ይችላል። አሃ በእርግጥም ለጥቁሮች የሚፈርደው ጥቁሮችን የሚወደው እግዚአብሔር ኢትዮጵያ ውስጥ ነው ያለው። ስለዚህ ወደ ኢትዮጵያ እንሂድ ብለው ጉዞ ጀመሩ ይላል። እስካሁን ይድረሱ አይድረሱ አይታወቅም። አሁን ምን ሆነ መሰለህ? በቃ እውነትን ለጥቁሮች የሚፈርደው እውነተኛ እግዚአብሔር ኢትዮጵያ ነው። ልክ ራኬብ የእግዚአብሔርን ዝና፣ ኃያልነቱን፣ ብርቱ ክንዱን በዓለም ገናና መንግስት በሆነው በፈርዖን ሰራዊት ላይ ያ የተቀዳጀውን ድል ሰምታ እሷና መሰሎቿ እንዳመኑት ሁሉ እግዚአብሔር ከኛ ጋር እንደሆነ ሰምተው መድኃኔዓለም እንደማይተወን ሰምተው ብዙ የአፍሪካ ሀገራት 50 ዓመት የተገዙ አሉ፣ 40 ዓመት የተገዙ አሉ። ቀና ብለው እንዲሄዱ ሆነ። እንዲያውም አሜሪካ ላይ የአቢሲኒያ church ወይም ቤተ ክርስቲያን የኢትዮጵያ ቤተ ክርስቲያን ብለው እስከ መክፈት የደረሱት እግዚአብሔር ለእኛ ባደረገው ነገር ነው። ክብር ለስሙ ይሁን። ስለዚህ እግዚአብሔር ይላል ልብን ለወጠ። ልብን በመለወጡ ሌሎች አመኑ። ይሄም ብቻ አይደለም፣ ሕዝቡን የፈርዖንና የሕዝቡን የግብፃውያን ልብ በመለወጡ 10 መቅሰፍቶች፣ 10ሩ ተአምራቶች የእግዚአብሔር ሥራ እንዲገለጥ ሆኗል። በቅማል፣ በጊንጥ፣ በጓጉንቸር እግዚአብሔር አይነሳ እንጂ ከተነሳ ስነ ፍጥረት ሁሉ ከእሱ ጋር ነው የሚያብበው። ተፈጥሮ እኛን እንጂ እሱን አያውቅም። ከእሱ ጋር ሁሉም ወገነ። በረዶ፣ ተምቹ፣ ፌንጣ፣ ሁሉ ነገር ውሃው ደም እየሆነ ተአምር አደረገ። የእግዚአብሔር ተአምር እንዲገለጥ ምክንያት የሆነው ይሄ ነው። ከዛሳ እግዚአብሔር ሌላው 10ኛ በብዙ በትንሽ ነገር አሳይቶ ትልቁን አሳይቶ በትንሹ እንዳይፈሩ አደረጋቸው። እዚህ የኢያሪኮን ቅጥር እንዳይፈሩ ፒራሚዶችን የግብፅን አልፎ መጥተዋል። የዮርዳኖስን ውሃ እንዳይፈሩ ትልቁን ቀይ ባህርን አልፎ መጥተዋል። እዚህ ጋር ያሉትን ኤናቃውያን፣ አማሌቃውያንን፣ ኢያቡሳውያንን፣ ኬጢያንን፣ ፌርዛውያንን፣ አሞራውያንን እንዳይፈሩ ፈርዖንና ሰራዊቱን የዓለም ቁጥር አንድ ወታደር ያለውን የፈርዖን ሰራዊት አልፎ መጥተዋል። ስለዚህ በድፍረት በትልቁ ያዩትን እግዚአብሔርን በትንሹ ሳይጠረጥሩ ፀሐይ ቆሞላቸው ቅጥር ፈርሶላቸው ከነዓን ገቡ። ከዛ ምን ሆነ? ነፃ ሕዝብ ሆኑ። የአንድ ሕዝብ መገለጫው ምንድን ነው? አንድ ነፃ ህዝብ መገለጫው ሀገር ነው። አይደለም? አይደለም? እኛ ምናውያን ነን? ምናውያን ነን? ኢትዮጵያውያን። ኢትዮጵያዊ ወገኔ መገለጫችን ነው። እስራኤላውያን ሀገር ኖራቸው፣ አንድ ባንዲራ ኖራቸው። መቃን ጉበኑ ደም መረጨቱ እኮ ምልክት ነው። ምልክታቸውን በዛ አረጋገጡ። ሞት እንደማይነካቸው የራሳቸው የጌሴም ብርሃን፣ የራሳቸው የጌሴም ክብር፣ በንጉሥ ቤት የገባ ሞት ቤታቸው እንዳይገባ ማንነት፣ መታወቂያ፣ መለያ መቃን ጉበኑ ደም ተረጭቶ ማንነታቸው ታወቀ፣ መለያ ምልክታቸው። ሶስተኛ የራሳቸው ህዝባዊ መዝሙር፣ መንግስት፣ መሪ፣ ሹም አበጁ። ንጹሕና የሰላም አየር በሚተነፍሱባት በከነአን ምድር ላይ በሰላም መኖር ጀመሩ። ግብፅ ምንም ብትቆፈር ከነአን አይወጣትም። ስለዚህ እግዚአብሔር ከደለበ የባርነት ሕይወት ይልቅ ኮሳሳ ነፃ ሕዝብ ይወዳልና ነፃነታቸውን አወጀላቸው። ነፃ አይወጡም ነበረ። ነፃነትን የምናውቀው ስናጣው ብቻ ነው። ውሃን ከቀለብ፣ ጤናን ከገንዘብ፣ ነፃነትን ከቁም ነገር ካላጣ ነው ማንም ሊቆጥረው አይችልም። አንዳንድ በቅኝ ግዛት የተገዙ የአፍሪካ ሀገሮች የራሳቸው ቋንቋ የላቸው፣ ተረቶቻቸው የሉ፣ ባህላቸው የሉ፣ ጠፍተዋል። መልካቸው ብቻ ነው ያለው። ጥቁር አሜሪካዊቷ ኦፕራ እንኳን ስንት ሚሊዮን ዶላር አውጥታ ጥናት አደረገች። ማነኝ እኔ የሚል አይደል? ሄዳ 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 አንድ የህዝብ ቆጠራ መጽሐፍ አገኘች። ሲቆጠሩ three black, four black፣ በስማቸው በአባት ስም እንኳን አይጠሩም ነበር። ሁለት ጥቁር፣ ሶስት ጥቁር፣ እንደዛ ነው። እነዛ ማንነታቸው እስኪጠፋ ድረስ ጠፍተዋል እነሱ። እኛ ግን ከነ ክብራችን ነው ያለነው፣ ከነ ነፃነታችን ነው ያለነው። ለዚህም አባቶቻችን ክብር ይግባቸው ዋጋ ከፍለዋል። እንግዲህ አሁን ያየነው በምንድን ነው? ወደ ራሳቸው መንገድ ወደ ራሳቸው ሀገር እንዲመጡና ነፃ ሕዝብ እንዲሆኑ ያደረገው የማን ልብ መለወጥ ነው? ንጉሱ ማን ነው? ፈርዖን። ሕዝቡስ ግብፃውያን ልባቸው ሲቀየር፣ መንገድ ሲዘጋጋባቸው፣ መከራ ሲበዛ ተጓዙ። ፈርዖን ልቡ ባይቀየር እስራኤላውያን ግብፃውያን መልካም ቢሆኑላቸው እስራኤል ወደ ራሳቸው ሀገር፣ ወደ ራሳቸው ሕዝብ፣ ወደ ተማለላቸው ቦታ፣ ወደ ነፃነታቸው ይመጡ ነበር? እስካሁን ይኖሩ ነበር? እንዲኖሩ የማን ልብ መለወጥ አለበት? የግብፃውያን። ዛሬ ቅድስት ሀገር ኢትዮጵያ እንዲህ አይነት ሁኔታ ላይ ነው ያለችው። ሁሉን ነገር ስታዩ ሁሉ ፊቷን እያዞረባት አሁን ሰው ይገርመዋል። አሜሪካ ማዕቀብ ጣለች፣ እገሌ ስንዴ ከለከለች፣ እገሌ ብድር ከለከለች፣ እገሌ እንዳትወጡ እንዳትገቡ አለች። ግብፅ እንዲህ ልታደርግ ነው፣ ሱዳን እናንትና መከሩባት። ተመስገን በሉ። እነሱ መላው ዓለም ካልተለወጠብን እኛ መቼም ሰው አንሆንም። መላው ዓለም ሁሉ ጊዜ ስንጠይቅ ብድር እንኩ፣ ሳንጠይቅ ነው እንኩ እንኩ ብድር እንኩ። ጎበዝ ከሆኑ እንዴት አርሰው ሀብታም እንደሆኑ አይነግሩንም? ትራክተሩን አይልኩልንም? እንዴት እንደበለጸጉ አይነግሩንም? እንዴት አውሮፕላኑን እንደሰሩ አይነግሩንም? እኛም እንዴት እንሰራ ምን ያንሰናል? እኛም ሰው እነሱም ሰው ምን ይጎለናል? አሁን ትልቁ ችግር አንድ ተረት አለ። አረቡ አንድ አረብ፣ አንድ አበሻና አንድ የአውሮፓ ሰው እግዚአብሔር ጋር ገቡ ይባላል። ምሳሌ ነው። አረቡ ሀብት ልስጥህ ጥበብ ልስጥህ አለ። እኔ ሀብት ካለኝ ጥበብ እውቀት ምን ያደርጋል? ዋናው ሀብት ነው አለ። ሀብት ሰጠው ብሎ ይኸው ነዳጅ ነዳጅ ያደርጋል። ግባ አውሮፓ። አንተስ ጥበብ እውቀት። እኔማ ጥበብ ካለ በጥበብ ሀብቱን አመጣዋለሁ። ጥበብ ነው ሀብት ልስጥህ። ጥበብ ካለ በጥበብ ሀብት አመጣለሁ። ጥበብ አለ። እውነትም ጥበብ ውስጥ ወጣ ነው። አበሻ ግባ ገባ። ለአንተስ ምን ልስጥህ ሲለው ከእኔ ቀድሞ የገቡ እነዛ ሁለት የታባታቸው ገቡ። በል ወጥተህ ፈልጋቸዋለሁ። ይኸው እየፈለግናቸው ነው እስካሁን። ሂድ በኬንያ ስደት ጋብቻ ስደት ሂድ ድግስ ነበር አለኝ አንድ ወንድሜ፣ ሚዜ ነበርኩ አለኝ አንድ ባል። የምስለው የውሸት ጋብቻ ነው። ድግሱ ግን የእውነት ነው አልኩት። ድግሱማ የእውነት ነው አለኝ። እኛ በልተናል። ይሄ ሁሉ ለመሄድ ነው እንግዲህ፣ ያ ሁሉ ቦታ፣ ያ ሁሉ ቤት፣ ያ ሁሉ ሊሞዚን እነሱ ፍለጋ ነው የሚሄዱ። ኢትዮጵያ ላይ ሰው ሆኜ ከምፈጠር አሜሪካ ላይ ኮባ ሆኜ ይፈጠራል አለ። ልቡ እኮ እዛ ነው ያለው። እዚህ ያለው እዛ ነው። ከዚህ መቼ በወጣው ከዚህ ሀገር ይላል። ሲሄድ ደግሞ የተነደፈበት ምኞት የደስታ ምንጭ ነው ያለው ነገር ደርሶ ሲያየው እንደጠበቀው አይደለም። መቼ ነው ለሀገር አፈር ማታበቃኝ? መቼ ነው ከዛ የምወጣው? ስንቴ ይነግሯል። እንደው መቼ ነው ከዛ ሀገር ታድላችሁ ይላል። እዛ ያለው ልቡ እዚህ ነው። እዚህ ያለው ልቡ እዛ ነው። እዛ ያለው ተረጋግቶ ነው፣ እዚህ ያለው አልተረጋጋም። ስለዚህ እንደባከን ነው የምኖረው። እዛ ሄደህ እዚህ መጣ፣ እዛ በመመላለስ ብቻ በ shopping እድሜውን ጨርሷል። በመመላለስ ብቻ ምንም ደስታ የለም። አንዱ ሀገር ላይ የት ነው? ካናዳ ዊኒፔግ፣ አየሩ ከላይ ቀዝቃዛ የሚባል እኮ አይገልጥም። ቀዝቃዛ የመድኃኒዓለም ነው። ታች በረዶ በረዶ፣ መኪና እንኳን ሞተር ጠፍቶ አያውቅም። በ extension ተሰክቶ እየሞቀ ካለ አንድ ደቂቃ ከጓንት እጅ ከወጣ paralyze ነው የሚሆነው። ማስጠንቀቂያ። እጅግ በጣም ቀዝቃዛ ነው። ባህር ረግቶ መኪና ይነዱበታል። ህዝቡ አሜን ሲል ራሱ በረዶ እየሆነ እኛ ጋር የሚደርስ አይመጣም። የመጨረሻ እንዴት ነው እስኪ የጨነቀው አልኩ ሂጄ አንድ 300 አበሻ አገኘሁ። የጨነቀው ስል ተፈራርተን ነው እንጂ ሁላችንም አብደናል አለኝ። እዛ ያለው ልቡ እዚህ ነው። ራሱን የሚያጠፋው ይበልጣል። እዚህ ያለው ልቡ እዛ ነው። ቢሞት ደግሞ ሬሳ ይላል። ከአሜሪካ ወደዚህ ሲመጣ እኮ 1000 ዶላር ነው። ሲመጣ ግን ወደ 15,000 ሞተን ነው ዋጋችን የሚጨምረው እያለ ያልጨመረው። ከዛ እሷ ሬሳ ይመጣና እንደገና ሲሄድ አስለቅሶ ሲመጣ ደግሞ በሬሳው ልቡን ይሰብራል። የወገኑ ሁለቱም ጋር አተን ከሰበብ ነው ፈልጋቸው። እኛ እንድንፈልጋቸው አይደለም የተጻፈልን፣ ግን እነሱ እንዲፈልጉን ነው። እንዴ ከ40 ጊዜ በላይ ስሟ መጽሐፍ ቅዱስ ተጠቅሶ አሜሪካ አልተጻፈች የምትፈልግ፣ ጣሊያን አልተጻፈች፣ ቻይና አልተጻፈች፣ የተጻፈች ኢትዮጵያ። ታቦት የተቀበለው ከእግዚአብሔር ጋር ሕግን የተቀበለው ሕገ መንግስትን ለመጀመሪያ ጊዜ አስርቱን ትእዛዛት የተቀበለው ሙሴ ሚስቱ ኢትዮጵያዊት ናት። እኛ እኮ ልዩ ነበር። እሱ ብቻ አይደለም። ከሦስቱ ሰብአ ሰገል ጌታን አግኝቶ አንዱ ኢትዮጵያዊ ነው። በእስልምና እንኳን ለመጀመሪያ ጊዜ እኮ አላሁ አክበር ያለው እኮ እሱ ኢትዮጵያዊ ነው። ምን በቃ ነው፣ በቃ ኢትዮጵያዊ ነው። የጌታ ግማደ መስቀል ያለባት ኢትዮጵያ፣ ታቦተ ጽዮን አለች ኢትዮጵያ። አየሯ ለምለም፣ አየሯ ምግብ፣ ሌሎች ላይ ግን እያሸጉ እንደ ሞባይል ካርድ ይሸጡት ነበር። ይሄን አየር እንዴት ቤታችሁ ብሎ ሳይደርስ ሳይ ኧረ ከባድ ነው። አንዳንዱ ሀገር ደመራ ዳር እንደተቀመጣችሁ ያቃጥላል። ገሞራ መሳይ እንዲህ እጅ ማለት በ AC ነው። አንዳንድ ሀገር አይነት በረዶ ነው። ሁለቱም ያለ እኮ ነው። በቃ ሁሉ በልክ የሆነባት እኮ ኢትዮጵያ ነው። አውሬው እኮ አይጣላም። ሜትሮሎጂ ማን ጠይቆ ይወጣል? ምን ሆነ ምን ሆነ እዚህ በሰላም ወጥቶ ነው የሚገባው። የሚገርመው ኢትዮጵያውያን ለምንድን ነው ይቺ የቅዱሳን ሀገር የበረሀኞቹ ሀገር የሚያነቡባት የሚጸልዩባት ከዓመት እስከ ዓመት ቅዳሴ የማይታጎል ወንጌል የሚነበብ ምስጋና ለእግዚአብሔር በቅዱስ ያሬድ በማህሌታዊ በእውነት ሰማያዊ ሽብሸባ ለእግዚአብሔር የሚቀርብበት የዕጣኑ ጢስ ከምድር እስከ ሰማይ እየወጣ ከአባቶች እንባ ተቀላቅሎ የሚያርግበት ቀስተ ደመና የሚታይበት ጸበሎቿ የሚፈውሱበት ከዓመት እስከ ዓመት ንግስ የሚነግስበት እግዚአብሔር የሚመለክባት ሀገር ለምንድን ነው እንዲህ የሆነችው? ለምንድን ነው በበረሃ እየሄደ ወጣቱ እየረገፈ ያለው? ለምንድን ነው ወደ ሁሉም ዓለም ሄድ ነው መጣችሁ መቼ ነው የምትመለሱት ተባለ። ለምንድን ነው ረሃብተኞች ችጋራሞች የሆንነው? በልተን ማደር ያቃተን ምንድን ነው? እጅ አለን፣ እግር አለን። ምድሩ ለምለም ነው፣ አፈሩ ገር ነው፣ አየሩ ጥሩ ነው። ምንድን ነው ችግራችን? እነሱም ሰው እኛም ሰው ኢትዮጵያ DV ይቀበላል፣ አሜሪካ ይቀበላል፣ ይሄ ይቀበላል፣ ሁሌ ይቀበላል፣ ሁሌ ጊዜ። ይሄ የሆነው ልባቸው ለኛ በራቸው ለኛ ክፍት ነው። ወደ ራሳችን አናይ። እዛ ቃል እኮ እለወጣለሁ አለ። ስለዚህ ምን ሆነ? መልካሞች ሲሆኑ በራቸው ክፍት ሲሆን ሁሌ ስደት ልባችን ይቆማል። ቢጨክንስ ብዙ ኢትዮጵያ የምትባል የትም ሀገር አትገባም፣ ምንም ነገር አይሰጣትም። ትደግ ለራሱ ሁሉም ገሶውን ይዞ ይነሳል። ሁሉም ስራውን መስራት ይጀምራል። ወደ ራሱ ይመለሳል። መደማመጥ ይጀምራል። መስራት ይጀምራል። ይቅር ይባባላል። የራሳችንን ነገር የምንጀምረው እኮ የሚያሰንፉን ነገሮች ከዙሪያችን ከጠፉ ነው። ደህናውን ልጅ እንዳይፍጨረጨር መልስ እኮ አስተማሪው በፈተና ሰዓት ከነገረው ልጁ መቼም አይማርም። በደንብ አጥንቶ ይመጣል ተማሪው። በፈተና ሰዓት አስተማሪው ዝም ይላል። እያላበው መከራ እያየ ያንን ነገር ይፈተናል። ተፈትኖ ቢወድቅም ግን ያላስተማረኝን ነው ያመጣው አስተማሪው ቢል እንኳን በፈተና ውስጥ ትምህርት አለ፣ ያን ነገር ያውቀዋል። ባላወቀው ነገር ውስጥ እንዴት ነው ያ ነገር ብሎ ማወቅ ይጀምራል። መከራዎች ሰረገላዎች ናቸው እንጂ ባለንበት የሚያቆሙን አይደሉም። ዘመን ሲከፋ ዓለም ሁሉ በሩን ሲዘጋ ኢትዮጵያ ወደ ራሷ ትሄዳለች። አባይን ያህል ውሃ ጊዮንን እግዚአብሔር ሲፈጥረው ዘፍጥረት 2 ላይ የኢትዮጵያን ምድር እንዲያጠጣ ነው። ዛሬ እሱን ጨልፈን እንድንጠጣ አይፈቀድም። አጀንዳ ይፈጠርልንና ኢትዮጵያ እሱን ካረገች የኃይል ማመንጫው አፍሪካ ውስጥ አንደኛ ከሆነ፣ አሳው ከተመረተ፣ ብዙ ዶላሩ ከመጣ ወጣት አይሰደድም፣ የስራ ዕድል ይፈጠራል፣ ሰው ኑሮ ይለወጣል። ያን ስለሚያውቁ ይህች ሀገር እንድታድግ አይፈልጉም። ስለዚህ አንደኛ ሳንጠይቅ ዝም ብለው ዝም ብሎ መስጠት መስጠት መስጠት፣ ኋላ ልጆቻችን ዕዳ ይረከባሉ። አባቶቻችሁ የተረከቡት ዕዳ አለ፣ እናንተ መክፈል ስለማትችሉ አገራችሁን እንውረስ ብለው ይመጣል። ለዛ ነው ዕዳ ብቻ። ሁለተኛ እርስ በርሳችን እያባሉ የሃይማኖት ጦርነት፣ የብሔር ጦርነት፣ የቋንቋ ጦርነት ያደርጉና ኢትዮጵያ እርስ በርስ በዘር በብሔር ፍጅት እርስ በርስ በገጀራ ስተላለቅ እንደ ሩዋንዳ፣ ያን ጊዜ ማን ወደ አባይ፣ ማን ወደ ተከዜ፣ ማን ወደ ልማቱ ወደ ራሱ ይሄዳል። ስለዚህ በዛ መሃል እነሱ ተጠቃሚዎች ናቸው። ሶስተኛ በቅኝ ግዛት መጥተው ያልተሳካላቸው፣ በአድዋ መጡ አልተሳካም። ከ40 ዓመት በኋላ ደግሞ በማይጨው ጦርነት መጡና ኢትዮጵያውያንን በዘር በፖለቲካ ከፋፈሉ እርስ በርሳቸው። አርበኞቹ ጫካ ገቡ እና አቡነ ሚካኤል ከአርበኞች ጋር እና አቡነ ጴጥሮስ ከአርበኞች ጋር እምቢየው ጣሊያን አትገዥንም፣ መሬቱም ሳሩም ቅጠሉም ህዝቡም አይገዛም አሉ። ሌሎቹ ደግሞ ባንዳ ሆነው ህዝቡን ማስገደል ጀመሩ። ውረሱ አሉ። በዛ መሃል ብዙ ህዝብ ተጨፈጨፈ፣ ብዙ ሰው ተገደለ፣ ሬሳ በሬሳ ላይ ተከመረ። ኢትዮጵያውያን የካቲት 12 እኮ የምናከብረው ምንድን ነው? ማርሻል ግራዚያኒ ላይ አርበኞቹ የመግደል ሙከራ አድርገዋልና በሚል ነው። ኢትዮጵያዊ በተገኘበት ቦታ ይጨፍጨፍ ይገደል እየተባለ፣ ጣሊያኖቹ ግን ከሚስቶቻቸው ጋር ሆነው መኪና ውስጥ ወይን ይጠጡ ነበር። ኢትዮጵያ ሲጨፈጨፍ እየሳቁ፣ ስንገደል እየሳቁ፣ በውሃ ጥም ህዝቡን አንድ ቦታ አቁረው ሽንትህን ስጠኝ ልጠጣ ለልጄ ላጠጣ እየተባለ ብዙ ሰው እኮ አልቋል። ደብረ ሊባኖስ ላይ ለክብረ በዓል የመጣ ሰው እኮ በመትረየስ እዛ ተጨፍጭፎ አልቋል። ያላረጉን ነገር የለም። አንዳንድ አርበኞችን እየጎተቱ እግራቸው ብቻ እስኪቀር ድረስ አካላቸው ከላያቸው ላይ ሲገነጣጠል ግፍ ሰርተዋል። አንድ አዳራሽ ውስጥ ከ3000 በላይ ኢትዮጵያውያንን ከምረው እዛ ውስጥ እኮ በመትረየስ ጨፍጭፈዋል። አንዱ የሚሏቸውን በግል ጥይት ሽጉጥ እየሄዱ እየገደሉ ሬሳ ላይ ቀልደዋል። የበሰበሰ እህል ትል ያለበት ዳቦ እንዲበሉ እያደረጉ በኮሌራ በአሜባ ጨርሰዋቸዋል። ያን ጊዜ 5 ዓመት እንግዲህ የዛን ዘመን ነው በላይ ዘለቀ እየተባለ ቢዘፈን ይሸለም ሄደው ዶጋሊ ላይ እኮ ያን ጊዜ ነው አይደል ራስ አሉላ 500 የጣሊያንን አሉኝ የምትላቸውን ወታደሮች ኢትዮጵያን ይቆጣጠራሉ የምትላቸው ጄኔራሎች ጭምር ራስ አሉላ ዶጋሊ ላይ መሽገው አፈር ከድሜ ያበሏቸው። ጣሊያን ብትሄደውም ዶጋሊ የሰማዕታት አደባባይ የሚል አለ። እሳቸውን ላለማንሳት እንዲያውም ስለሚናደዱባቸው አንድ ጣሊያናዊ በጣም ስለሚጠላው ራስ አሉላ የውሻው ስም አሉላ ነው፣ አሉላ ነው። ኋላ ጥበቃው ርር አለና እንዴት አባቱ በዛ ስም አለና አንድ ቀን ጓ አረጋት መሰለኝ። ሲመጣ ሞታለች። ምን ሆነች ውሻይቱ አለ። ሞተች። ምን ሆና ሞተች? እንጃ። ምግብ አልበላችም? ኧረ በልታለች። እንዴት ምን ታስራ? አይ ምን ሆና? እንጃ ሞተች። ለምን ሞተች? እንዴ ስሙ ከብዶት ይሆናል። ስሙ ከብዶት እስኪባል ድረስ ያን ጊዜ ተነገረው ነበር። በዛ ዘመን አባቶች ዋጋ ከፍለዋል። በጣም። እና እንግዲህ በዛ ዘመን ነው አርበኞቹ ጀግኖች በነ በላይ ዘለቀ።